ሰላም ጤና ይስጥልኝ ውድ ወንድሞችና እህቶች፣ ይህ የአሊ መህዲ ቻናል ነው። ቻናላችንን subscribe፣ like እና comment በማድረግ ቤተሰብ ይሁኑን። ታላቋ እስራኤል። በኢየሩሳሌም የሚገኘው በአልአቅሳ መስጅድ ያለው ጦርነት በተለይ በእስልምና እምነት ትልቅ ትርጉም ያለው ነው። አልአቅሳ መስጅድ ብቻ አይደለም፣ የእስልምና እምነትና ታሪክ ትልቅ የሆነ ምልክት ነው። መስጅዱን የማፍረስና ሶስተኛውን temple የመስራት ሀሳብ በአንዳንድ የእስራኤል ቡድኖች ይቀነቀናል። ሙስሊሞች ደግሞ በእምነታቸው ትልቅ አደጋ እንደሆነ ያስባሉ። ይህ ጉዳይ ስለ መጨረሻው ዘመን ሁኔታ ጋር ተያያዥነት እንዳለው እስላማዊ ትምህርቶች ያሳያሉ። ብዙ ሙስሊሞች የአልአቅሳን ለማፍረስ የሚደረጉ ሙከራ የአልመህዲ መምጣት መቃረብን ያሳያል ይላሉ። አልመህዲ ትንቢት የተነገረለት በከባድ መከራ ጊዜ እስልምናን ለመጠበቅና ፍትህን ለማስፈን የሚመጣ መሪ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እያበበ ያለው የኢየሩሳሌም ግዛት መዲና ስትፈርስ ይሆናል። የመዲና መፍረስ የሚሆነው ታላቁ ጦርነት ሲከሰት ነው። የታላቁ ጦርነት መፈንዳቱ የኮንስታንቲኖፕል ድል ነው። የኮንስታንቲኖፕል ድል የሚሆነው ደጃል ሲመጣ ነው። ሱነን አቢ ዳውድ። ኢየሩሳሌም በእስልምና አስተምህሮ በይተል መቅዲስ ትባላለች። ትልቅ ሃይማኖታዊ ቦታ አላት። የአልአቅሳ መስጂድ መገኛ ቦታም ናት። በእስልምና ሶስተኛ ቅዱስ ስፍራ ነው። የነቢዩ ሰለላሁ ዐለይሂ ወሰለም የሌሊት ጉዞ ያደረጉበት ከዛም ወደ ሰማይ ያረጉበት ስፍራ ነው። ኢስራ እና ሚዕራጅ። ሐዲስ የጠቀሰው እያበበ ያለው የኢየሩሳሌም ግዛት በብዙ መልኩ ሊተረጎም ይችላል። አንዳንድ ሊቃውንት የከተማዋ በኢኮኖሚ እድገት እንደሚገልጽ ሲያምኑ፣ ሌሎች ምሁራኖች ደግሞ በሃይማኖታዊና ፖለቲካዊ ያላት አስፈላጊነት ማደግ ነው ብለው ተርጉሞታል። ሐዲሱ እንደሚያሳየው የኢየሩሳሌም ማበብ የመጨረሻው ዘመን መቃረብን ከሚጠቁሙ ነገሮች አንዱ ነው። ይህ ኢየሩሳሌም በግንባታም በጉብኝትም ሆነ በፖለቲካ ሁኔታዎች የትኩረት ማዕከል እንደምትሆን አመላካች ነው። መዲና በእስልምና ትልቅ ቦታ ያላትና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተማ ነች። የመዲና መፍረስ ሲባል ከተማዋ በፖለቲካም ሆነ በባህል ያላት ትኩረት መቀነስ ማለት ሲሆን፣ ይህም የሰዎች ትኩረት ወደ ኢየሩሳሌም እንደሚሆን የሚያሳይ ነው። ታላቋ እስራኤል። የታላቋ እስራኤል ጽንሰ ሀሳብ በመጽሐፍ ቅዱስ ራዕይ መሰረት ያደረገ ሲሆን፣ አሁን ካለው ድንበር ባሻገር ያለ ሰፊ ግዛት ነው። አንዳንድ የብሉይ ኪዳን ተርጓሚዎች የቃል ኪዳኑ ግዛት ከግብጽ ናይል ወንዝ እስከ ኤፍራጥስ ወንዝ ያለውን የሚያካትት ነው። በዚህ ውስጥ ፍልስጤም፣ ሊባኖስ፣ ሶሪያ፣ ዮርዳኖስ፣ ግብጽና ኢራቅን ያካለለ ነው። ይህ ሀሳብ ወደ ፍልስጤም የሚደረገውን ወረራ ምክንያታዊ ለማድረግ በአንዳንድ ዚዮኒስት አራማጆች ይቀነቀናል። የታላቋ እስራኤል ከሙስሊሞች አንጻር የፖለቲካ ብቻ ሳይሆን ጥልቅ የሆነ ሃይማኖታዊና የመኖር ጥያቄን የያዘ ነው። በቀጠናው የሙስሊሞችን ሕልውና አደጋ የሚጥል፣ በተለይ የኢየሩሳሌምንና የአልአቅሳን ቅዱስነት የሚያረክስ ነው። የታላቋ እስራኤል ጽንሰ ሀሳብ በሙስሊሞች ያለው ምልከታ። የአልአቅሳ መስጂድን ማፍረስና ሶስተኛውን የአይሁድ የእምነት ቤት መገንባት፣ ይህ ድርጊት በሙስሊሞች ይቅር ሊባል የማይችል ትንኮሳ ነው። ፖለቲካዊ ይዘቱ የፍልስጤምን ሉዓላዊነት ብቻ ሳይሆን የመካከለኛው ምስራቅን መረጋጋት አደጋ የሚጥል ነው። ለሙስሊሞች የእስራኤል ሰፈራና ወደ ፍልስጤም መስፋፋት የዓለም አቀፍ ሕግን መጣስ እና ሰብአዊ መብት መገለጫ ሲሆን፣ የፍትህና የሰላምን መዛባት አመላካች ነው። የፍልስጤም መያዝ ከመሬት ባሻገር ሰፊ ትርጉም አለው። እርሱም እስላማዊ ማንነትን መጠበቅ፣ ቅዱስ ስፍራዎችን መጠበቅ ነው። አልአቅሳ መስጂድ ግንባታ ብቻ አይደለም፣ የሙስሊሞች አንድነትና ጭቆናን የመታገል ምልክት ነው። የታላቋ እስራኤል በኢየሩሳሌም የሙስሊሞችን መኖር የሚያጠፋ፣ በአካባቢው የአይሁድን የበላይነት የሚያስጠብቅ ነው። በአስቸኳይ ሙስሊሞች በጋራ ሆነው እንዲታገሉ ያስገድዳቸዋል። እስላማዊ ተጋድሎ ከተፈጠረው አደጋ ምላሽ ምክንያት ያደረገ ሲሆን መሬታቸውን ለመጠበቅ፣ ሃይማኖታዊ ቦታዎችን ለመጠበቅና ራሳቸውን የማስተዳደር መብትን ለማስጠበቅ መሰረት ያደረገ ነው። አልአቅሳ መስጂድን መጠበቅ ፖለቲካዊ ጉዳይ ብቻ ሳይሆን ሃይማኖታዊ ግዴታም ጭምር ነው። ይህ መስጂድ በቁርአን የተገለጸ ሲሆን አስፈላጊነቱም በእስልምና አስተምህሮ በግልጽ የታወቀ ነው። ሙስሊሞች መስጂዱን የመጠበቅ ሃይማኖታዊ ግዴታ እንዳለባቸው እስላማዊ አስተምህሮቶች ይገልጻሉ። አመሰግናለሁ።